السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እንዴት አመሻችሁ? እንዴት ቆያችሁ? እንዴት ናችሁ? ሁሉ ሰላም፣ ስራ፣ አፍያ፣ ሁሉ ኸይር الحمد لله رب العالمين። ከኔ ጋር ሁሉ ሰላም ነው። እናንተ ጋር ሰላማችሁ በያላችሁበት ብዝት ይበልልኝ። أهلا وسهلا ብያለው፣ መርሐባ ብያለው። እንኳን ደህና መጣችሁ ወደ ሳቦላ ቤት፣ እንኳን በሰላም መጣችሁ። ቤቴን ሞቅ ደመቅ አድርጉልኝ እስቲ። ለነገሩ ሞቅ ደመቅ ያደረጋችሁልኝ ነው፣ ከልብ ነው የማመሰግነው። ክበሩልኝ የኔ ውዶች። ዛሬም እንግዲህ በሌላ መጥቻለሁ፣ በነ ቤዛ መጥቻለሁ። ቤዛ ድራማ ክፍል 16 መጥቻለሁ። ከች ብያለሁ። እንግዳ ውስጥ ምንድን ነው ቻናሌን እንግዲህ ሞቅ ሞቅ አድርጉልኝ፣ subscribe አድርጉ፣ share ም አድርጉ። ቤቴን ሞቅ ሞቅ አድርጉልኝ እስቲ። ግን በነገራችን ላይ በጣም ስላመሰግናችሁ ማለፍ አልችልም። ምክንያቱም በጣም ከልብ ነው አመሰግነው። ሀቂቀተን ለ6 ወር በጣም ቀዝቅዞ ነበር ማለት ነው ቻናሌ። ግን አሁን አልሐምዱሊላህ ምንም አይልም። ሀቂቀተን ተስፋ የሰጣኝ ነው። ብቻም ሹክራን በጣም ነው ማመሰግናችሁ። ክበሩልኝ፣ አላህ ያክብርልኝ። በጣም ከልብ ነው አመሰግነው እላችኋለሁ የኔ ውዶች። ሹክራን ጀዛክላህ ኸይራን ብያለው። ዛሬ እንግዲህ በነ ቤዛ ተመልሼ መጥቻለሁ። እነ ቤዛ እንግዳውስ ያው ሳሚና ቤዛ ያው ፎንቃ ገባላቸው። ሳሚ በነገራችን ላይ ንብረት እሰርቃለሁ ብሎ ገብቶ የባሰ ተሰረቀ ልቡን ማለት ነው ነገሩ። ነገር ግን እሷም እንደዛው ናት። እንግዲህ ያው እሷም እንትን ብለዋለች፣ አፍቅረዋለች። አላኩልሃል እሷም አፍቅረዋለች። ያው ፍቅር ባይኗ ይታያል። ሳሚቾም ልክ እንደዛ በጣም ሳላስባት ወድጃታለሁ ብሏል። ከዛ ልክ ደግሞ ኩቻ ደግሞ ሳሚን ያው ቆይታለች በፍቅር አይን ማየት ከጀመረች ወይም ካፈቀረችው ቆይታለች። ነገር ግን ሳሚ እንደ እህቴ ነው ማየት፣ እንደ ማማዬ ነው ማያት እንጂ እንደዚህ እንትን ውስጥ አይቻት አላቅም፣ በፍቅር አይቻት አላቅም በሚለው እንግዲህ እንትን ብሏል። እንግዲህ እሱ ፍቅር ላይ የወደቀው ቤዛ ነው። ያም ሆነ ይህ እንግዲህ በፍቅር ያው ወድቋል። ሳሚ በቤዛ ፍቅር ወድቋል። ቤዛም ያው አፍቅረዋለች። ኩቻ ደግሞ ያው አፍቅራ የቆየችው ነው። ምክንያቱም በጣም ብዙ ጊዜ አፍቅሬዋለሁ ወድጄዋለሁ ብላለች። ያው አንድ አጋጣሚ አንድ ሌሊት አጋጣሚ በሚታገኝ ጊዜ እንግዳውስ እሱን ያው አጠጥታ የእንቅልፍ መድኃኒት ሰጥተው እንግዲህ አብሮ ተኝቷል። አብሮ በተኙበት ደግሞ አቶ ቤዛ አየቻቸው። ካየች በኋላ ደንግጣ ያው ወጥታለች። ያኔ ያው እንትን አልተኛችም፣ እንቅልፍ አልወሰዳትም ነበር። ሳሚ ግን ተኝቶ ነበር። ኩቻ አልተኛችም፣ እንቅልፍ አልወሰዳትም ነበር። በጣም ውስጧ ቢደሰትም በደስታ ቢሞላም ለሳሚ ዞሮ ዞሮ ሄዳ ነገረችው። ማታ ከእንትና ጋር ከኩቻ ጋር ምን የሰራችው ነበር ብላ ነገረች፣ ጠየቀችው። በሚጠይቀው ጊዜ ምንድን ነው ምን ተፈጥሯል? እኔ ምንም ነገር አላውቅም አላት። ከዛ በሚላት ጊዜ አይ አብራችሁ ተኝታችሁ እኮ ሁለታችሁም ራቁታችሁ አብራችሁ ተኝታችሁ እኮ አይቻለሁ። ሌሊት ሱራፌል ምናልባት ካገኘህ ብዬ ክፍል መጥቼ እንግዳ ክፍል ገብቼ ሳይህ አልነበርከም። ከዛ በጣም ግራ ተጋብቶኝ ቤት ሁሉ እየፈለግኩህ ነበር። በስተመጨረሻ ኩቻ ክፍል ሲገባ ሁለታችሁ ራቁታችሁ ተኝታችሁ ነበር። ከዛ ደንግጬ እኔም ጥዬ ወጣው አለችው። በምትለው ጊዜ እንግዲህ እሱም ደንግጦ እንግዲህ ሄዳላት እንትና ጋር ማን ነው ጓደኛው ጋር ያ ማን ነው ስሙ አያዝልኝም በነገራችን ላይ እና ዝም ብሎ መጠጥ የሚያበዛው ልጅ ጋር ሄዳ እሷ ጋር ነበረች። እሷም ሄዳ በጥፊ አለጦር ነው ያላት። በጥፊ ቡኖ በሚያደርጋት ጊዜ እንግዲህ እኔ ወድጄ ፈቅጄ ያደረግኩት ልታይኝ አልፈለከም። አንተ ሁሌ እኔ በአይንህ እንድታይ እንድትረዳኝ ብዙ ጊዜ ጠብቄ ነበር። አንተ ግን ልትረዳኝ አልቻልከም። በዛ ምክንያት ይህንን አጋጣሚ ተጠቀምኩ አለችው። በምትለው ጊዜ ከአሁን በኋላ ስራዬንም ለቅቄያለሁ፣ እኔና አንተን የሚያታገናኘን ያው እህትህና እህትህ ብቻ ናት አለችው እና በጣም እንትን ብላ ጓ ብላ ሄደች። ከሄደች በኋላ እንግዲህ ከነ ቤዛን ቤት ወጣች። ሻንጣ ይዛ ስትወጣ ምን ሆነሽ ነው? ለምንድን ነው የምትወጪው? በምናምን በምትላት ጊዜ ሳሚም አንቺን ያፈቅርሻል፣ አንቺም ደግሞ እሱን ታፈቅሪዋለሽ አለችው በምትላት ጊዜ አለቻት በምትላት ጊዜ እንግዲህ ማናት ማነገረሽ እሱ ምናምን ስትላት በቃ አንቺም እሱን ታፈቅሪዋለሽ አትዋሽ፣ እሱም አንቺን ያፈቅርሻል አለቻት። ከዛ ደግሞ አቶ ሱራፌል መጣ። መጥቶ ምንድን ነው ያልሽ ብሎ ያው በሩን ገልብጦ ገቦ ምንድን ነው ያልሽ ሲላት ጊዜ ምንም ዝም አለችው። ከዛ በኋላ ሳትነግሪኝ አትወጪም ብሎ ሲይዛት ጊዜ ምን የሆንሽ ነው ምናምን ነገር በሚላት ሰዓት ምንም አልሆንኩም፣ እኔም እንደ ሚስትህ ቆንጆ አይደለሁም ብላው ነጥቀው እጁን ነጥቀው ጢላ ወጣች። ጢላ በወጣችበት እንግዲህ ጢላ ወጣች። በወጣችበት ያው ቀራች ማለት ነው። ከዛ ደግሞ ጓደኛው ጋር ሂዶ በጣም አስደብረሃታል፣ በጣም እንትን ብለሃታል፣ ይቅርታ በላት፣ ይቅርታ ብላህ ታረቃት ብሎ እንግዲህ ያው ጓደኛው መከረው ማለት ነው። ማንን? ሳሚን ማለት ነው። ሳሚ ደግሞ ሲመክረው ሀይ እኔ እኮ ማያት እንደማማ ነው ማያት እንጂ እኔ የእሷ ምንም አይነት ስሜት ለእሷ የለኝም። ምን ማድረግ አለብኝ? ምን አድርጊ ነው የምትለኝ ምናምን ነገር አለው በሚለው ሰዓት አይ ላዚም ግዴታ እንትን ማድረግ አለብህ አለው። ከዛ እንግዳውስ አይ ምንም ይሁን ምን ካሁን በኋላ ካጠገቧ እንዳትርቅ አንተ ላንተ ነው አደራ የሰጠሁ ያለሁት። ምክንያቱም እኔ እንትናን በጣም ነው የምወዳት፣ ማናት ቤዛን በጣም ነው የምወዳት። አንተ ልጅ ግን ምን ሆነክ ነው ሀብታም ሴት የቀረብከው? ማማዬን ለማሳከም ነው እሷ ጋር የቀረብከው ወላ እንዴት ነው ምናምን ነገር ሲለው ጊዜ አንተ ምን እያወራህ ነው? እኔ የዛን ቀን ለሰርቅ ገብቼ ነበር፣ ከዛ ወደድኳት፣ ከዛ ያለፈ ደግሞ ምን ማድረግ አለብኝ አለው። ከዛ ደግሞ እሱ አይ እኔ ይሄ አልመሰለኝም ምናምን ነገር ካላ እንትን አትበለኝ፣ በቃ አጨቅጭቀኝ፣ ሂድ ኩቻ ጋር ሂድ፣ እሷ ምንም ነገር እንድትሆን አልፈልግም፣ እንድትሆንም አታደርግ። ከዛ ከቤዛ ጋር ተገናኝ፣ ከቤዛ ጋር ሄዱ፣ ተገናኙ። ከተገናኙ በኋላ እኔ የእውነቴ ነው በጣም ነው ማፈቅረሽ፣ በጣም ነው ወደድኩሽ። ምክንያቱም የዛን ቀን ቤትሽ ልሰርቅ የገባው ቀን ራሱ ያው እነዚህን እንትን መርዝ ሊያጠጡሽ ጓደኛሽ እና ባልሽ መርዝ እንዲያበሉሽ ባደረጉ ሰዓት ነው ማድ ቤት ላይ ስትገቢ በጣም አይቼሽ ልቤ የደነገጠው በዚህ ምክንያት ነው። ስለዚህ አንቺን በጣም ወድጄሻለሁ አላት። በሚላት ጊዜ እኔ እንደዚህ እንትን አትበለኝ ሳሚ፣ ምክንያቱም በእኔ ምክንያት እንድትጎዳ አልፈልግም አለችው። ሱራፌል በአሁኑ ሰዓት ሌላ ሰው ሆኗል፣ ተቀይሮብኛል አለችው። በምትለው ሰዓት ምንም ይበል ምንም እኔ ፍቅር እኮ መስዋዕትነት በጣም እንትን ይላል ይፈልጋል። ስለዚህ እኔ ወድጄሻለሁ፣ አንቺ መትዋሽ ልብሽ ላይ እኔ ለእኔ ቦታ ይኖራል አላት። በሚላት ሰዓት ምንም ነገር እንትን ስትል ያው ወደ መሳሳማቸው ገቡ። የተሳሳሙ ያሉ እንግዲህ አቶ ሱራፌል ያው እሱም የተከታተላት ነበር፣ አገኛት። የተፋጠጡ ነው ሁለቱ። እንግዲህ ከዛሬ ማታ እንዳያልፍ መሞት አለበት ብሏል። ሱራፌል ሌላ ሰው ለሳሚ ቀጥሮለታል። እንግዲህ እንዲሞት እንዲያስገድለው አድርጓል። አቶ ቲጂም እንግዲህ ያው ከመጀመሪያ ከሱራፌል ጋር ያው እንትን ብሎ ነበር፣ ተስማምቶ ነበር። ሱራፌል እንግዲህ ያው መጨረሻ ላይ ያም ሆነ ይህ ከስምምነቱ እንግዲህ ባለፈው ክፍል ብያቸዋለሁ፣ እኔ ነኝ ማዘዝ የምችለው እንጂ ከአሁን በኋላ አንቺ እንድታዥኝ አልፈልግም ብሏት ነበር። አሁን እንግዲህ ያው እንትኑ በአቋሙ እንደጸና ነው። እሷም እንግዲህ ለማን እንደሆነ ለቤዛ ይሁን ለሳሚ ይሁን ለሱራፌል ይሁን አላውቅም። እሷም ሰው ቀጥራለች ማታ ላይ እንዲገዳደሉ እንደዛ አድርጓል እላቸዋለሁ። የእነሱ ክፍል በዚህ እንግዲህ አብቅቷል። ኢንሻላ በሚቀጥለው አብረን እንመጣለን፣ አብረን እናያቸዋለን። እንግዳውስ እና እንትን አድርጉ፣ share፣ subscribe፣ comment አድርጉ፣ አበረታቱኝ፣ share ም አድርጉኝ እላችኋለሁ። በያላችሁበት ያለ ረህመት ከእናንተ ጋር ይሁን። ሁሌም ከጎኔ ሆኑ። ሁሌም ከጎኔ ደግሞ የሆናችሁ ያላችሁት ከልብ ነው አመሰግነው። ምስጋና ይላቅ ያለ ነው። ሁሌም ሁሌም ከጎኔ እንድትሆኑ አሁንም በአክብሮት እጠይቃችኋለሁ። ሳቦላ ቱብን subscribe አድርጉ፣ share ም አድርጉ እላችኋለሁ። ሰላማችሁ ይብዛልኝ፣ ብዝዝት ታድርግልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።